ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም አይሁድን ስለፈራ በሌሊት ወደ ኢየሱስ መጥቶ ይማር ነበር። የዮሐንስ ወንጌል ምዕራፍ 3 ቁጥር 1።
ልምጣ በሌሊት ልምጣ ልስማ በጽሞና፣ ልምጣ በሌሊት ልምጣ ልስማ በጽሞና፣ አንድ ቀን ጠንካራ አገልጋይ እሆናለሁና፣ አንድ ቀን ከመስቀል ላወርድ እመጣለሁና። ሞት ተደፍሮ ነው የምትመለከው፣ ክፉ ታልፎ ነው የምትፈቀረው፣ የማይወድ ሰው የተረገመ ነው። ባንተ የሚያፍር እድሉ ባዶ ነው። ልምጣ በሌሊት ልምጣ ልስማ በጽሞና፣ ልምጣ በሌሊት ልምጣ ልስማ በጽሞና፣ አንድ ቀን ጠንካራ አገልጋይ እሆናለሁና፣ አንድ ቀን ከመስቀል ላወርድ እመጣለሁና። ለመኖር ብሎ ከዓለም ተደራድሮ እንጀራን መርጦ መስቀልን ወርውሮ፣ አይሆንም ይሄ አመፅ ነው ስህተት ነው፣ ካንተ ጋር ሆኖ መራብ በረከት ነው። ልምጣ በሌሊት ልምጣ ልስማ በጽሞና፣ ልምጣ በሌሊት ልምጣ ልስማ በጽሞና፣ አንድ ቀን ጠንካራ አገልጋይ እሆናለሁና፣ አንድ ቀን ከመስቀል ላወርድ እመጣለሁና። እሳቴን ስሞቅ ከገረዶች ጋራ ምዬ ብክድ ፊትህን ሳልፈራ፣ ቃል ሲነካኝ እሆናለሁ ብርቱ፣ እመስለዋለሁ ጴጥሮስን በሞቱ። ልምጣ በሌሊት ልምጣ ልስማ በጽሞና፣ ልምጣ በሌሊት ልምጣ ልስማ በጽሞና፣ አንድ ቀን ጠንካራ አገልጋይ እሆናለሁና፣ አንድ ቀን ከመስቀል ላወርድ እመጣለሁና።
አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቶ ጋር በተልባ እግር ልብስ ከፈኑት። የዮሐንስ ወንጌል ምዕራፍ 19 ቁጥር 39።